መስጂድ ላይ የሚታገል ሰው፣ መስጂድ ላይ የሚሮጥ ሰው፣ የሚለፋ ሰው አላህ የዱንያውንም የአኺራውንም አላህ ያበጅለታል። የአላህን ውዴታ እየፈለጋችሁ መስጂድ የሚከድም ሰው፣ መስጂድ የሚገነባ ሰው አላህ በዱንያም በአኺራም ከፍ ነው የሚያደርገው። በላእም አላህ ይመልስለታል። አላህ በዱንያም እንደዚሁ በአኺራም ደግሞ የበለጠ ما لا عين رأت ولا أذن سمعت። በየቦታው መስጂድ የሚገነባን ሰው አላህ የጀነት ቤት አላህ ይገንባለት። አልሐምዱሊላህ እኛ ሙስሊሞች ወንድማማቾች ነን። አላህ ኢነመል ሙእሚኑነ ኢኽዋ ነው ያለው። ሙእሚኖች ወንድማማቾች ናቸው። በመካከላቸው ቅሬታ እንኳን ቢኖር አንድ ናቸው። ቁርአናችን አንድ፣ ጾማችን አንድ፣ ቂብላችን አንድ፣ ሰላታችን አሰጋገዳችን አንድ።
ይህ መስጂድ ታሪኩ ሲጀመር በጣም በችግር ነው የጀመረው። በበረንዳ ነው የተጀመረው። በበረንዳ እንደውም በረንዳ በሌለበት ቦታ ጊዜ ነው የጀመረው። የሆነ ሸራ እየወጠሩ ወደ ኮሪደር እየገቡ ምን እየተባለ ነው የተጀመረው። እዚህ ሸራ እየወጠርን ለምን አንሰግድም በሚለው ጀማዑ ሸራ እየወጠረ ጀመረ። ከዛ በኋላ እችኛ አንድ ሴት ነበረች። ያኛውን መስጂድ ትንሽ ነበረች፣ ያኛው ማለት ትንሽዬ ነበረች። እሷን ለቃ ወጣች። እሷ ማሻአላ እሷ መስጂድ ጸደቀችና መስገድ ተጀመረ። እና ባለፈው ደግሞ ረመዳን ሊገባ ሲል ወደ 20 ቀን ምናምን ሲቀረው ይሄኛው ቦታ የዚህ ቦታ ባለቤት ባዶ ቦታ ነበር። እዛች ታች ላይ አንድ ቤት አለችው ሰርቪሱን ለቆ ወጥቷል ለዚህ መስጂድ ብለው ለደረሳዎች። ከዛ በኋላ ይሄ ቦታውንም በቃ ምን ይደረጋል እኔ ሌላ ቦታ ገዛለሁ ብሎ ለቀቀ። አሁን በኪራይ ነው የሚኖረው ቦታውን ለቆ። እና ማሻአላ ለረመዳን አንድ 10 ቀን 2 ቀን 3 ቀን ሲቀረው ይሄ ተሰራ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ ካስማ ካስማ።
ይህ ማዕከል ሩሃማ እስላማዊ ማዕከል የጀመረው መስጂዱ ወይም ማዕከሉ ሲጀምር 100፣ 150፣ 200 እያለ ደረሶችን ማሰባሰብ ጀመረ። ኪታቦች ከጉራጌ፣ ከስልጤ፣ ከአፋር፣ ከጀቡቲ፣ ከኤርትራ፣ ከተለያየ ከኦሮሚያ፣ ከጂማ፣ ከወለጋ፣ ከተለያየ ቦታ፣ እኔም ከደቡብ ከሀላባ ነው የመጣሁት እና ከኦሮሞ ከአጠቃላይ ወሎ በጣም በርካታ ናቸው። ከ165ቱ ወሎ ደረሳ ነው።
የሆኑ ደረሶች ትልልቅ ለመሻይክነት የታጩ ደረሶች ናቸው። እነሱን ለመሻይክነት ለዑለማነት የማብቃት ስራ እየተሰራ ነው። በጣም በርካታ የወሎ ደረሶች አሉበት። ሼክ መሐመድ ዲድ አላህ ይጠብቃቸውና ይህን ሁሉ አቅፎ ይዞ አራት ሼኮችን በስራቸው አድርጎ ይህን ማዕከል ሩሐማ እስላማዊ ማዕከል የማሳደግና የማፋፋት ስራ ለመስራት እየተንቀሳቀሰ
የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው።
ደስታ ማለትም ሰውየው አላህን ሲገዛ ደስ ይለዋል። ይሄ አለ። ግን በዱንያ ደስታ አይታሰብም። እንቅፋቷ በጣም ብዙ ነው። ጥርት ያለች አገር ምርጥ የሆነች ጀነት ብቻ ናት። ከደር የሌለባት፣ ትካዜ የሌለባት፣ ማልቀስ የሌለባት፣ እንቅልፍ የሌለባት የደስታ ብቻ ማለት ነው። እረፍት ያለው ጀነት ላይ ነው። ትካዜ ወፈር።
ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የትውበት መካና እና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ።
على النون المنقلبة ميما
ካስማ።
الإخلاص قبل الرفع من منبتا بزعم.
የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነቃ፣ አጂብ እልፍ ሰው የሠራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ።
ሩሃማ መስጊድ ሳይመጣ በፊት ከኔ ጎን ያለው መስጊዱ የነበረበት ሻይ ቤት ነበረ። የአካባቢ ሰዎች ጀምዓ እንሰግድበት ነበረ። መስጊዱ ትንሽ ራቅ ስለሚለን ደልድለን ረመዷን ሲሆን ቦታው ሲጠብን እስከኔ ድረስ እንሰግድበት ነበረ። በኋላ ያው ቦታው ተሸጠ። ሻይ ቤት የነበሩ ሰዎችም ለቀቁ። ይህ መስጊድ ሁለት class ነበረች። ግድግዳዋን አፍርሶ አንዷን class አንድ class ተደረገና ከዚያ ቀጣይ በረንዳውን መስፋፋት አለበት ተብሎ በረንዳው ተሰራ። ከዛ ጀማዓው እየሰፋ ሲሄድ እስፓልት ላይ እየተሰገደ ሲሄድ ከመኖሪያ ቤቷ ወደ ታች ስፋት ቦታ ነበረ። ያ ቦታ ረመዷንም ቀረበ፣ ረመዷንም ላይ ሰው ሊበዛ ይችላል በሚል ተሰራ። ምሕራቡን ደግሞ እኔ ፈቀድኩላቸው፣ እኔ ላይ ያደረጉ። ወረ ረመዷንን እስፓልት ላይ ተሰገደ። ቀጣይ አመት ላይ ያው ሲደርስ ከመድረሱ በፊት ቤትህን እንፈልገዋለን ለደረሶች ማቅሪያ ምናምን ሲሉኝ ለእኔም ኪራይ ያስቡልኝ ነበረ፣ ለቀኩላቸው። ያው መኖሪያ ቤቴን ያው የምታያት ናት፣ ደረሶችን ያቀሩበታል። ቀጣይ አመት ረመዷን ሲመጣ አምና ረመዷን ላይ ቦታ ጠቦናል፣ ትፈቅድልናለህ ወይ ይህንን ቦታ እንትን ብንሰራበትና ረመዷን የምንሰግድበት ሲሉኝ፣ ምን ችግር አለ? እኔ እናትና አባቴን አላህ ሊምርልኝ፣ እናንተ ብዙ ወጪ ካላስወጣችሁ መስራት ትችላላችሁ፣ ስሩበት፣ ችግር የለም። ይህን እድል አግኝቼ ነው እንዳልኳቸው። እዛ ያው ይሄ መስጊድ የሚታየው ይህንን ረመዷኑ ከመስራቱ ከመድረሱ በፊት ተሰራ። ረመዷኑ ተሰገደበት። ከዛ በኋላ ኡስታዝ ይህን ነገር ዋጋ እንነጋገርና እኛ እናስቀረው ሲሉ የመሸጥ ፍላጎት አልነበረኝም፣ ግን መስጊድ ነውና ኸይረ ነገር ነውና የመሸጥ ፍላጎት ሳይኖረኝ ከኡስታዝ ጋር ተስማማን ዋጋ። በ6 ወር ውስጥ ግን 200,000 ብር ነው እጄ የገባው። እኔ ለመግዛት የምፈልገው ማግኘት አልቻልኩም። እኔ መግዛት የምፈልገው ህጋዊ ቦታ ነበር። ህጋዊ ቦታ እንዳልገዛ እጄ ላይ ብር አላገኘሁም። ህጋዊ ቦታ እስከ 3 ሚሊዮን ድረስ ይላሉ። እጄ ላይ ያለችው 200,000 ብር ናት። ምንም ማድረግ አልችልም። ስለዚህ ብር በማጣቴ በጣም ተጉላልቻለሁ። የዋጋም ጭማሬ አድርጎብኛል። ያው እኔ ላይ ጫና ፈጥሮብኛል ማለት ነው። አሁንም ድረስ ያው እጄ አልገባም። 6 ወር ሚያዝያ ወር ላይ የተስማማን ማለት ነው። ስለዚህ አሁን ትንሽ አንድ እልባት ቢፈጠር የተሻለ ይመስለኛል። እኔም ያው ለመስጊድ ነው በሚል ነው ይሄን ያክል ጊዜ የሰጠኋቸው። እኔ ምንም ነገር የለኝም፣ ያው የምተዳደርበትም ሌላም ነገር የለኝም። ቤት የሌለው ቦታ ነው የገዛሁት። ለቤት ቤት ተከራይቼ ነው ያለሁት። ቤት ለቤት ኪራይ እየከፈልኩ ነው። ስለዚህ ለእኔ ላይ ጫና ፈጥሮብኛል።
በ270 ካሬ ምናምን የተጀመረ ማዕከል አሁን የማስፋፊያ ፕሮጀክት እየሰራ ስለሆነ ውል ስለተፈራረሙ ይህም ፕሮጀክት 4 ሚሊዮን ብር ተፈራርመዋል። 4 ሚሊዮን ብር ሲፈራረሙ ግን ይህም ማህበረሰብ ታሳቢ በማድረግ ድጋፍ ለመስጠት ቅንና ቅን ልቦና ስላለው እንድትተባበሩም በአላህ ስም እንጠይቃለን።